እንኳን ሰላም መጣችሁ ውድ ቤተሰብ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ? ዛሬ እንግዲህ ይዤላችሁ የመጣሁት ርዕስ ህይወት ብዙ ውጣ ውረድ አላት፣ እውነት ወይስ ሀሰት ትላላችሁ ማለት ነው። ሀሰት የምትሉ ሀሳባችሁን በ comment፣ እውነት የምትሉ ሁላችሁም ሀሳባችሁን በ comment አስቀምጡ ማለት ነው። ህይወት ብዙ ነገሮችን ታስተምራለች፣ ብዙ ውጣ ውረዶች አላት ስንል እንግዲህ አንድ ሰው በ life ኣችን፣ በሰዎች ላይ፣ በ life ኣቸው፣ በሁሉም ሰዎች ላይ ማለት ነው ብዙ ነገሮች አለ። ብዙ ነገሮችን ታስተምራለች። ብዙ ብዙ ውጣ ውረድ አላት ማለት ነው። ህይወት በጣም ብዙ ነገሮችን ታስተምረናለች። ውጣ ውረድ የምንለው ደግሞ አንዳንድ ጊዜ መልካም ነገሮች ይገጥማችኋል። አንዳንድ ጊዜ ሳታስቡት ከባድ ነገሮችን ታሳልፋላችሁ። ሳታስቡት የሆነ ነገር happen ይሆናል። በጣም ሳታስቡት ምንም ነገር ይፈጠራል ብላችሁ የማታስቡት ቀን የሆነ ሳታስቡት እንደዛ አይነት ነገር ይፈጠራል። ያንንም የተፈጠረው ነገር ያልፋል ማለት ነው። ታሳልፉታላችሁ። አንድ መጥፎ እንትን ከተፈጠረ መልካም ነገር ይሆናል እና በሰዎች ላይ፣ በ life ላይ በአጠቃላይ ህይወት ብዙ ነገሮችን የምታስተምር ብዙ ውጣ ውረድ አላት የምንለው አንደኛና ወሳኙ የተለያዩ ነገሮች ላይ በ life ኣችሁ ላይ ስለምታዩ ማለት ነው። ዛሬ መልካም ጊዜ መልካም ቀን ብታሳልፉ ነገ ላይ ምን እንደሚፈጠር አታውቁም። አንዳንድ ጊዜ የሆነ አስተማሪ የሆነ ነገር በ life ኣችሁ ላይ ይመጣልና ተምራችሁበት ያንን ታልፎታላችሁ። በጣም መልካም ነገር አስተምሯችሁ ይሄዳል። አንዳንዴ ደግሞ የሆነ የገጠማችሁ ነገር ከበድ ያለ ሆኖ ነገር ግን አስተምሯችሁ ያልፋል ማለት ነው። በአጠቃላይ ብዙ ውጣ ውረድ አላት የሚያስብለው ነገር አንደኛው እንደነዚህ አይነት ነገሮች ማለት ነው። አንዳንድ ነገሮች መልካም ነገሮችን ታሳልፋላችሁ፣ አንዳንዴ ደግሞ ከበድ ያለ ነገር ታሳልፋላችሁ። በአጠቃላይ life ብዙ ነገሮች የያዘች ስትሆን አስተማሪ፣ ብዙ የምንማርበት ብዙ ነገሮችን እንማራለን ማለት ነው በ life በውጣ ውረድ ላይ ማለት ነው። እና እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው። Life ውጣ ውረድ አላት እውነት ወይስ ሀሰት? ሀሰት ካላችሁ መልሳችሁን እስከ ማብራሪያው ማለት ነው። እውነት ነው የምትሉት ያው እውነት እንደዚህ እንደዚህ ነው ምናምን ነገር ሁላችሁም የተለያየ ሀሳብ አስተያየት ስላላችሁ ማለት ነው። ሁላችንም የተለያየ ሀሳብ አስተያየት አለን በማንኛውም ነገር ላይ ማለት ነው። እና ህይወት ውጣ ውረድ ያላት ስትሆን አስተማሪ፣ በጣም ትልቅ ደስ የምትል ጣፋጭ ብዙ ነገሮችን የምናሳልፍባት ናት ማለት ነው። ህይወት ውጣ ውረድ የሚለው ቃል እንግዲህ ብዙ ነገሮች መልካም ነገር፣ ጥሩ ነገሮችን፣ አንዳንዴ መጥፎ ነገሮች ሆነው ወደ መልካም የሚቀየሩበት፣ በመጥፎ ነገሮች ላይ በዛ መካከል መልካም ነገርም እንዳለ ብዙ ነገሮችን የምታስተምር ውጣ ውረድ የተባለበት ምክንያቱ ያ ነው ማለት ነው። መልካምና ጥሩ እንትን ስላለ ማለት ነው። በ life ኣችን ላይ በሁሉም ሰው ላይ ብዙ ነገሮች ውጣ ውረዶች አሉ ማለት ነው። እንግዲህ ብዙ ሰዎች ህይወት ውጣ ውረድ የሚሉት መልሱ ያው እንደዛ ነው ማለት ነው። ውጣ ውረድ የተባለበት ምን አይነት ምክንያት ነው ምናምን የሚባለው ነገር ያው እንደዛ ነው ማለት ነው። ለአንዳንድ ሰው የማይረዳ ምናምን ይኖራል። ህይወት life ውጣ ውረድ ናት። ምንድነው ውጣ ውረድ ምናምን የሚለው ነገር ማለት ነው። እና እናመሰግናለን ስለነበረን ቆይታ ይህን ይመስላል ማለት ነው የዛሬ ቆይታዬ። ስለነበረን ቆይታ እናመሰግናለን። ሁላችሁም ክበሩልን። ለዚህ ቻናል አዲስ የሆናችሁ ቤተሰብ በመሆን ተቀላቀሉ። እናመሰግናለን። ሀሳብ አስተያየታችሁን ሁላችሁም መስጠት ይቻላል ማለት ነው። ሰላማችሁ ይብዛ። ሰላም ለእናንተ ይሁን።